የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በኢትዮጵያና በሶማሊያ መንግስት መካከል የተደረሰውን ስምምነት የሚደግፍ መሆኑን ገለጸ። ስምምነቱን አስመልክቶ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በሰጡት መግለጫ በቱርክ አደራዳሪነት በኢትዮጵያና በሶማሊያ መንግስት መካከል የተደረሰውን ስምምነት ኢጋድ በአዎንታዊ ጎኑ ይመለከተዋል ብለዋል። ስምምነቱ በሁለቱ እህትማማች ሀገራት መካከል የቆየውን ማህበራዊ ትስስር ለማጠናከርና የሀገራቱን የሁለትዮሽ ጉዳዮች በሰላማዊ መንገድ ለመፍታት ወሳኝ ሚና እንደሚጫወትም ገልጸዋል። ስምምነቱ እንዲደረስ ያደረጉትን የሁለቱን ሀገራት መሪዎች ያደነቁት ዋና ጸሐፊው በአፍሪካ ቀንድ የጋራ ችግሮችን ለመፍታትና ሰላምና መረጋጋትን ለማስፈን ዲፕሎማሲያዊ ጥረቶች አስፈላጊ መሆናቸውን አስገንዝበዋል። በተጨማሪም ስምምነቱ እንዲፈጸም የሁለቱ ሀገራት መሪዎችን እንዲወያዩ በማድረግ ከፍተኛ ጥረት ላደረጉት የቱርክዬ ፕሬዚደንት ረሲፕ ጣይብ ኤርዶጋን ምስጋና አቅርበዋል። የኢጋድ አባል ሀገራት የሆኑት ኢትዮጵያና ሶማሊያ የደረሱት ስምምነት ተግባራዊ እንዲሆንና በሁለቱ ሀገራት መካከል ዘላቂ ትብብር እንዲኖር ኢጋድ ድጋፍ ለማድረግ ቁርጠኛ መሆኑንም አስገንዝበዋል።